ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተ እንዴት ናችሁ? ውድ የሀገሬ ልጆች ዛሬ ምሳ እየሰራው ነው ማወራችሁ ማለት ነው። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ ውዶቼ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልላችሁ። እንግዲህ ምሳ አብረን እንሰራለን ማለት ነው ዛሬ። እና ውድ የሀገሬ ልጆች እስቲ ቆይ ላሳያችሁ፣ የሚታይ ከሆነ ይታያል። እዚህ ጋር ሩዝ አለኝ ማለት ነው። ይሄ ደግሞ ይታያል ዶሮ ነው ማለት ነው። ዛሬ ብዙም ምግብ አልሰራም፣ ትንሽ ነው የምሰራው፣ ምክንያቱም ሰው ብዙ የለም። እዚህ ጋር ደግሞ ያው ሩዙን የምጨምርበት ድስት ነው። አሁን የዶሮውን ውሃ ጨምራለሁ ማለት ነው። እዚህ ጋር ደግሞ ሩዝ ማባያ፣ እኛ ያለንበት አካባቢ ዳቁስ ነው የሚሉት፣ እናንተ ጋር አላቅም በየቦታችሁ። እዚህ ጋር ደግሞ ሽንኩርት ነው። እዚህ ጋር ሽንኩርት አለኝ ማለት ነው። ይታያል ውድ ሀገሬ ልጆች፣ ሽንኩርት ከትፍ ያለው ይሄንንም አሁን እሰራለሁ ማለት ነው። እዚህ ሽንኩርቱ ሀሾ ነው የሚባለው። እንግዲህ በያላችሁበት ስሙ ሊለያይ ይችላል። እና ምሳ እየሰራው ነው ውዶቼ። ይሄ ደግሞ የዶሮ ውሃ ነው ማለት ነው። አሁን እጨምራለሁ፣ ሩዝ እሰራበታለሁ። ይታያል። የዶሮ ውሃ ነው ማለት ነው፣ ዶሮ የቀቀልኩበት። ይሄ ደግሞ ያው ዶሮ ነው እንዳሳየኋችሁ። እዚህ ጋር ደግሞ ያው ሩዝ አለኝ። እና ውድ ሀገሬ ልጆች ምሳ ዛሬ አብረን እንሰራለን ማለት ነው። እና ለቻናሌ አዲስ የሆናችሁ ደግሞ subscribe አድርጉ ውድ ሀገሬ ልጆች። በመጀመሪያ ያው ሩዙን በደንብ እናጥበዋለን እንደምታውቁት። ጨልሟል ደግሞ አይታይም። ያው አሁን ሩዙን እያጠብኩ ነው ማለት ነው። ያው ሩዙ በደንብ መታጠብ አለበት ውድ ሀገሬ ልጆች፣ እሱን እያጠብኩኝ ነው። ያው ውድ ሀገሬ ልጆች ሩዙን አጥቤ ጨርሻለሁ ማለት ነው። አሁን የፈላ ውሃ ጨምርበታለሁ። ቢያንስ አንድ 15 ደቂቃ ዘፈዝፈዋለሁ ማለት ነው። የፈላ ውሃ ውስጥ አስቀምጠዋለሁ። ተከታተሉ። ይኸው የፈላ ውሃ ጨመርኩበት። ይሄንን ቢያንስ አንድ 15 ደቂቃ እተወዋለሁ ማለት ነው በፈላ ውሃ።
አሁን ደግሞ እዚህ ጋር ድስት ውስጥ ማለት ነው የዶሮውን ውሃ እጨምራለሁ ማለት ነው። ውድ የሀገሬ ልጆች ተከታተሉ። ያው የዶሮ ውሃ ሽንኩርት ምናምን ቅመማ ቅመም ስለሚኖረው ግድ ማጥለያ ያስፈልጋል ማለት ነው። ዝም ብዬ ሩዙ ላይ አልጨምርም ማለት ነው። ምክንያቱም በኋላ ቅመማ ቅመሙ ሽንኩርቱ ምናምን ሩዙ ላይ እንዳይወጣ ማለት ነው። ተከታተሉኝ አሁን። ያው ውዶቼ እያጠለልኩት እየጨመርኩት ነው ማለት ነው። ይሄ ውድ የሀገሬ ልጆች የዶሮውን ውሃ አጥልዬ የሩዙ ድስት ውስጥ ጨመርኩት ማለት ነው። ውድ የሀገሬ ልጆች የትም እንዳትሄዱ ተከታተሉኝ። ዛሬ ምሳ ሁላችሁ እኔ ጋ ናችሁ። እሺ ውዶቼ ተከታተሉኝ። ውድ የሀገሬ ልጆች ያው አሁን ሩዙ በቅቶታል ማለት ነው። ውሃውን አፈሳለሁ፣ ውሃውን እደፋለሁ ማለት ነው። ይሄ ውሃውን ደፍቻለሁ። ሩዙ በቅቶታል ማለት ነው። አሁን ድስት ውስጥ ለመግባት ዝግጁ ነው ማለት ነው። እዚህ ጋር ደግሞ እዚህ ጋር ይታያችኋል። ይሄኛው ደግሞ ሽንኩርቱ ነው ማለት ነው። በአረብኛ ሀሾ ነው የሚባለው እኛ ባለንበት አካባቢ ማለት ነው። አነስ አድርጌ ነው የሰራሁት፣ ምክንያቱም ብዙም ሰው የለም ዛሬ። ይሄ ደግሞ ያው ሩዙ የሚጨመርበት የዶሮ ውሃ ፈልቷል ማለት ነው። እዚህ ጋር ደግሞ ውድ የሀገሬ ልጆች ሽንኩርቱ ላይ የምጨምረው ይሄ በእኛ አተር ነው የሚባለው፣ እነሱ ደግሞ ነኪ ነው የሚሉት። እዚህ ጋር ደግሞ ይሄ ለቀለም የሚጨምሩት በአማርኛ ስሙን አላውቀውም፣ በእነሱ ግን ሰብቃ ዛፈራን ነው የሚባለው። እዚህ ጋር ደግሞ ቁንዶ በርበሬ አለ፣ ሽንኩርቱ ላይ ነው የምጨምረው። እዚህ ጋር ደግሞ የተፈጨ ሎሚ አለ። እዚህ ጋር ደግሞ ጨው አለኝ። ይሄንን ሁሉ አሁን ሽንኩርቱ ላይ እጨምራለሁ ማለት ነው ውዶቼ። ተከታተሉኝ፣ የትም እንዳትሄዱ፣ የትም እንዳትሄዱ። ምሳ ዛሬ እኔ ጋ ናችሁ ውድ ሀገሬ ልጆች። ይኸው አሁን ሩዙን እየጨመርኩት ነው ማለት ነው ውዶቼ። ያው እጄን ታጥቤ ያለሁኝ። ይኸው ሩዙን ጨመርኩ ማለት ነው። ውድ ሀገሬ ልጆች ለቻናሌ አዲስ የሆናችሁ subscribe አድርጉ፣ አበረታቱ። እኔም ጥሩ ጥሩ ነገር ይዤላችሁ እመጣለሁ ማለት ነው። ያው አሁን ሩዙን ጨምሬዋለሁ ማለት ነው። እያለቀ ነው ምሳችን። ውድ የሀገሬ ልጆች አሁን ሩዛችን ውሃውን እየመጠጠ ነው። አሁን ይሄንን እጨምራለሁ ማለት ነው። በአረብኛ ይሄ ሰምና ነው የሚባለው፣ ግን ያው እንደ ቅቤ አይነት ነገር ነው። እኔ ግን በጣም ነው የምወደው ይሄንን መጨመር ምግብ ላይ። አሁን ሩዙ ላይ እና ሽንኩርቱ ላይ እጨምራለሁ ማለት ነው ውዶቼ። ተከታተሉኝ። ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ አበረታቱኝ። እኔም ጥሩ ጥሩ ነገር ይዤ ከች እላለሁ ማለት ነው። እንግዲህ አሁን ልጨምር ነው ሩዙ ላይ አንድ ማንኪያ ነው የምጨምረው፣ ምክንያቱም ከበዛ ሰዎቹ አይወዱም። እዚህ ጋር ደግሞ ሽንኩርቱ ላይ አንድ ማንኪያ ጨምራለሁ ማለት ነው። በነገራችን ላይ ጥሩ ነው ይሄ ለምግብ፣ ምግብ ያጣፍጣል። ከዛ እናማስለዋለን ማለት ነው እንዲዳረስ።
በጣም አናማስለው፣ ምክንያቱም ሩዙ እንዳይሰባበር። እዚህ ጋር ደግሞ ሽንኩርቱን እናዳርሰዋለን ማለት ነው። ይሄ ደግሞ ያው ለ color ለመልክ የሚጠቀሙት ነው። እዚህ ሰብቃ ዛፈራ ነው የሚባለው ማለት ነው። ቢጫ ነው፣ በውሃ ዘፍዝፌው ነው። እንግዲህ እናንተ ደግሞ በያላችሁበት ሊለያይ ይችላል ስሙ። እሱን ሩዙ ላይ ትንሽ እንጨምራለን ለመልኩ ማለት ነው። ሽንኩርቱ ላይም ግን ጨምሬያለሁኝ። ይኸው ውድ የሀገሬ ልጆች፣ አሁን ሩዛችን ውሃውን ጨርሷል ማለት ነው፣ መጧል ማለት ነው። ይኸው እንደምታዩት ይታያል። ይሄ እዚህ ጋር አሁን ለ color ያልኩትን ነው የጨመርኩት ማለት ነው። ሽንኩርታችን ደግሞ ይሄው እንደዚህ ሆኗል። መልኩ ጠቆር ያረኩት ሰዎቹ እንደዚህ ነው የሚፈልጉት። የተፈጨ ሎሚ ታውቃላችሁ፣ ያው የተፈጨ ጥቁር ሎሚ እሱም በጣም ነው የሚወዱት። እሱም በጣም በዛ ማድረግ አለብኝ። ለዛ ነው መልኩ ትንሽ ጠቆር ያለው። እንደዚህ ነው ሰዎቹ የሚፈልጉት ማለት ነው ውዶቼ። አሁን እንግዲህ ምግባችን አልቋል። ከ15 ደቂቃ በኋላ ለመብላት ዝግጁ ነው ማለት ነው ውድ የሀገሬ ልጆች። ዶሮውም ይኸው እዚህ ጋር እንደምታዩት ነው። ዶሮውን አሁን ስቶቭ ውስጥ፣ فرن ውስጥ ወይንም ስቶቭ ውስጥ አስገብቼ አንድ 10 ደቂቃ ይበቃዋል ማለት ነው። ከዛም በኋላ ምግባችን ready ሆነ ማለት ነው ውዶቼ። በነገራችን ላይ ውድ የሀገሬ ልጆች፣ ይሄንን በአረብኛ قصدير ነው የሚባለው፣ በአማርኛ አልሙኒየም ነው የሚባለው አይደል? ይሄንን መጨረሻ ላይ ሩዙን መሸፈን እኔ በጣም ነው የምወደው። ምክንያቱም ሩዙ እፍን ብሎ ይበስላል ማለት ነው ትንፋሽ ሳያወጣ። እና አሁን ልሸፍነው ነው ሩዙን ማለት ነው፣ እፍን ብሎ እንዲበስል። ከዛ ከ10 ከ15 ደቂቃ በኋላ ready ይሆናል ማለት ነው። እሺ ውዶቼ፣ ለቻናሌ አዲስ የሆናችሁ subscribe አድርጉኝ ውድ የሀገሬ ልጆች። ይኸው አሁን እየሸፈንኩት ነው ማለት ነው፣ ትንፋሽ እንዳያወጣ። ከዛ እፍን ብሎ ይበስላል ማለት ነው። ከዛ ጋዙን ቀንሰን እናስቀምጠዋለን ማለት ነው። ከዛ ጋዙን ቀንሰን እናስቀምጠዋለን ማለት ነው። ሰዎቹ ምሳ ሲፈልጉ ትንሽ 10 ደቂቃ 15 ደቂቃ ሲቀር ዶሮውን ስቶቭ ውስጥ ወይንም فرن ውስጥ አስገባዋለሁ ማለት ነው። ምክንያቱም አሁን ባስገባው ይቀዘቅዛል። ሰዎቹ አሁን ምሳ ስለማይፈልጉ ትንሽ ስለሚቆዩ ስለሚቀዘቅዝ አሁን አልከፍተውም ማለት ነው። ውጪ አስቀምጠዋለሁ። እና ውድ የሀገሬ ልጆች፣ የማቀርበው ነገር ከተመቻችሁ ቻናሌን subscribe አድርጉኝ፣ አበረታቱኝ። የመዳም ቅመሞች፣ እኔ እንደዚህ ነው ምሳ የምሰራው። እናንተስ እንዴት ነው የምትሰሩት? ሁሉም ቦታ ሊለያይ ይችላል በእርግጥ። እና እንዴት ናችሁልኝ? በድጋሜ ሰላማችሁ ብዝት ይበልልኝ ውዶቼ። በኋላ ደግሞ ምሳውን ሳቀርብ እንገናኛለን ማለት ነው። ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቻናሌን subscribe አድርጉኝ፣ አበረታቱኝ። እኔም ጥሩ ጥሩ ነገር ይዤላችሁ ከች እላለሁ ማለት ነው። ምሳ እኔ ጋ ናችሁ እንዳትቀሩ እሺ ውዶቼ።